ተወልጄ ወዳደግኩባት ወደ አገሬ ወደ ኢትዮጵያ መጥቻለሁ። በእስራኤል አምባሳደር በመሆን የሁለቱ አገሮች ወዳጅነት እጅግ በጣም ልዩ የሆነና በሌሎች አገሮች የማይታይ ነው። እንደሚታወቀው የኢትዮጵያና የእስራኤል ወዳጅነት ከመጽሐፍ ቅዱስ ዘመን አንስቶ ከንግስተ ሳባ ሰለሞን ጀምሮ እስካሁን ድረስ ከ3000 ዓመት በላይ ያለው ጥብቅ ወዳጅነት ነው። ይሄን ወዳጅነት ደግሞ ዛሬ በዘመናዊ መልክ በአዲስ መልክ እያጠናከርን ነው ያለነው።
Strengthen the relationship in terms of the South-South cooperation.
የሁለቱ ሀገራት ግንኙነትን ለማጠናከር በደቡብ ደቡብ ትብብር ማዕቀፍ ውስጥ ኢትዮጵያና ሜክሲኮ በባህል እና በታሪክ ያላቸውን ግንኙነት ወደ ተሻለ ደረጃ ለማሸጋገር እንሰራለን። በግብርና፣ በዲያስፖራ ብሎም የተለያዩ ዘርፎች ላይ ያሉ ልምዶችን መለዋወጥና በባለብዙ ወገን የዲፕሎማሲ መድረክ ለመስራትም ዝግጁዎች ነን።
Which we are going to be very, very close.
Denmark and Ethiopia has a broad
ዴንማርክና ኢትዮጵያ ሰፊና ጥልቀት ያለው ትብብር ነው ያላቸው። ይህም በተለያዩ ዘርፎች ላይ ያተኮረና ለሁለቱ ሀገራት ጥቅም በሚሰጡ ዘርፎች ላይ ያተኮረ ነው። እንደ ምሳሌ ብንጠቅስ የኢትዮጵያ የግብርናው ዘርፍ የረዥም ጊዜ ደጋፊዎች ነን። እንዲሁም የደንና በዘላቂ ኃይል ልማት ከተጠቃሾቹ የትብብር መስኮቻችን መካከል ናቸው።
So all in all, it's a very broad and very deep cooperation we have.
To foster the bilateral
በሁለቱ ሀገራት መካከል ያለው የሁለትዮሽ ግንኙነት በጣም ጥሩና ካለን ታሪክም የተሻገረ ነው። ዛሬ ከፕሬዝዳንቱ ጋር በሁለትዮሽና በተለያዩ ጉዳዮች ላይ የማውራት እድል አግኝተናል። እንዲሁም በሱዳን ባለው ጦርነት ምክንያት ተፈናቅለው የመጡ የሱዳን ወንድሞቻቸውን ተቀብለው ስላስተናገዱ ኢትዮጵያውያንን እናመሰግናለን።
The war.
Great day for me. I presented my credential letter to the
ዛሬ ለእኔ ትልቅ ቀን ነው። የሹመት ደብዳቤ ለፕሬዝዳንቱ አቅርቤያለሁ። ከፕሬዝዳንቱ ጋር በኢኮኖሚ፣ በትምህርት፣ በአዳዲስ ቴክኖሎጂና ፖለቲካዊ ትብብርን የማሳደግ አስፈላጊነት ላይ ውይይት አድርገናል።
The new technologies and the political consultation.
በዚህ አምባሳደር ሁኜ ስመጣ የበለጠ ለማጠናከር በዘመናዊ በተለይ እስራኤል startup nation እንደመሆኗ መጠን ከእስራኤል ያለው ልምድ ወደ ኢትዮጵያ እንዲመጣና የልምድ እና የእውቀት ልውውጥ በማድረግ በሁለቱ አገሮች መካከል የኢኮኖሚ፣ የባህል እንዲሁም የጤና እድገትን ማሳየት ምኞቴ ነው። ከመጣሁ 3 ወሬ ነው። በዚህ 3 ወር ውስጥ 8 delegation ወደ ኢትዮጵያ መጥተዋል።
We have been touched by Ethiopia. It's a great country with a lot of pride.
በኢትዮጵያ ተደስቻለሁ። ትልቅ አገር ነው ከተለያዩ ጥንካሬዎች ጋር። እኔና ባለቤቴ እዚህ ከመጣን በኋላ ለስፓኒሽኛ ተናጋሪ ቢከብድም የተወሰነ ቋንቋ ለመማር ሞክረናል። ለእኔ በአፍሪካ የመጀመሪያ ጊዜ ነው። ይህም በኢትዮጵያ። ኢትዮጵያውያን በጣም ደስተኞች፣ እንግዳ ተቀባይ ናቸው። ኢትዮጵያ ወደ አፍሪካ ለመግባት ትልቅ በር ናት።
Ethiopia is a great door.
Ethiopia is an African giant.
ኢትዮጵያ በአፍሪካ ሀገር ውስጥ ግዙፍ ኢኮኖሚ ካላቸው ሀገራት መካከል አንዷ ናት። እንዲሁም ትልቅ አቅም በዚህ እንዳለ አምናለሁ። የሁለቱን ሀገራት ግንኙነት ለማስፋትና ለኢትዮጵያና ዴንማርክ ተጠቃሚነት በንግድና ኢንቨስትመንት እንዲሁም በኢኮኖሚ እድገት ላይ እንሰራለን።
Of Ethiopia, but also to the benefit of Denmark.
ዛሬና በነገ በሁለቱ ቀናት ውስጥ 24 ሀገራት አምባሳደሮች የሹመት ደብዳቤያቸውን እያቀረቡ ይገኛሉ። በዛሬው ዕለት 12ቱ አቅርበዋል። በነገው ዕለት ደግሞ 12 ተጨማሪ ሀገራት አምባሳደሮች የሹመት ደብዳቤያቸውን ያቀርባሉ። በአጠቃላይ ሹመት ደብዳቤያቸውን ያቀረቡ አምባሳደሮች በስራ ቆይታቸው ጊዜ ከኢትዮጵያ ጋር ባላቸው ሁለትዮሽ ግንኙነት በፖለቲካ፣ በንግድ፣ በኢንቨስትመንት፣ በህዝብ ለህዝብ ግንኙነት ረገድ ሊያከናውኑ ያሰቡትን ዋና ዋና ቁልፍ ስራዎቻቸውን ከክቡር ፕሬዚዳንታችን ጋር ባደረጉት ውይይት ወቅት ያነሱበት አጋጣሚ ነበር።